የጌታ ሰላም የበዛላችሁ ውድ ቅዱሳን እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ የእግዚአብሔርን ቃል ይዤ በፊታችሁ ቀርቤያለሁኝ። አምላካችን እግዚአብሔር ያስተምረናል። ኢየሱስ ክርስቶስ ጌታ ነው። ምሳሌ ምዕራፍ 4 ቁጥር 17 ላይ 18 ላይ ያለውን ቃል አነባለሁ። የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆንም ድረስ እየጨመረ ይበራል። የኃጥአን መንገድ እንደ ጨለማ ነው፣ እንዴት እንደሚሰናከሉም አያውቁም ይላል። ሃሌሉያ! መንገድሽ እንደ ንጋት ብርሃን ነው። መንገድህ እንደ ንጋት ብርሃን ነው። የንጋት ብርሃን አያቃጥልም። የንጋት ብርሃን ደስ ይላል፣ ለሁሉ ይስማማል። ሁሉ ሰው ይሞቀዋል። ሕፃናትን ይዘን ወተን እናሞቃለን። የንጋት ብርሃን ቀለል ያለ ለስለስ ያለ ብርሃን ነው። ነገር ግን ቀትር ሲሆን፣ ሙሉ ቀን ሲሆን እያቃጠለ እየፈጀ እያበራ እየሞቀ ይሄዳል። መንገዶቻችን እንደዚህ ናቸው ማለት ነው። እኛ በክርስቶስ ኢየሱስ የጸደቅን፣ ክርስቶስ ኢየሱስን የግል አዳኛችን አድርገን የተቀበልን፣ በእግዚአብሔር የማዳን ስራ ያመንን እኛ ጻድቃኖች ነን። ኢየሱስ ጌታ ነው። ሃሌሉያ። እኛ እግዚአብሔር ከራሱ ጋር በልጁ በኩል ያስታረቀን ጻድቃኖች ነን። ስለዚህ መንገዶቻችን እንደ ንጋት ብርሃን ናቸው ማለት ነው። መንገድህ እንደ ንጋት ብርሃን ነው። መንገድሽ እንደ ንጋት ብርሃን ነው። ሙሉ ቀን እስኪሆንም ድረስ እየጨመረ ይሄዳል። አስጨንጋፊው አያስጨነግፍም ማለት ነው። መንገድን የሚዘጋ ሊዘጋ አይችልም ማለት ነው። እየሞቀና እየበራ ይሄዳል ያንተ ነገር። እየሞቀና እየበራ ይሄዳል ያንቺ ነገር። ምንድን ነው መንገዳችሁ? እኔ መንገዴ አገልግሎቴ ነው። እየሞቀ ይሄዳል፣ እየበራ ይሄዳል። ሙሉ ቀንም እስኪሆን ድረስ እየጨመረ ነው የሚሄደው። አገልግሎታችሁ እንደዚህ ይሆናል። ቤታችሁ እንደዚህ ይሆናል። ዘመናችሁ እንደዚህ ይሆናል። ህይወታችሁ እንደዚህ ይሆናል። አስጨንጋፊ አስጨንግፍ ያለው ስል ያንተ ነገር እየጨመረ ይሄዳል። ኢየሱስ ጌታ ነው። ይኸው ጭንገፋ በዘመን ላይ አይሰራም። ለምን ሲባል አንተ ጻድቅ ነህ። ለምን ሲባል አንቺ ጻድቅ ነሽ። ያንቺ ነገር ሙሉ ቀን እስኪሆን ድረስ እየጨመረ እየበራ ይሄዳል። ማንም ሊያጨልም አይችልም። በተቃራኒው የኃጢያን መንገድ ግን እንደ ጨለማ ነው፣ እንዴት እንደሚሰነካከሉ አያውቅም ይላል መጽሐፍ ቅዱስ። ይኸው እነዚህ ሰዎች ወይም እነዚህ ኃጢያን የተባሉት መንገዶቻቸው ምንድን ናቸው? ጨለማ ናቸው። በጨለማ ነው የሚሰሩት፣ በጨለማ ነው የሚመላለሱት። የብርሃን አምላክ ወደ እነሱ አልመጣም ወይ የራሳቸው አድርጎ ስላልተቀበሉት ክርስቶስ ኢየሱስን መጽሐፍ እንደዚህ ላይ እውነተኛ ብርሃን ወደዚች ዓለም ይመጣ ነበር ይላል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ኢየሱስ ብቻውን ጌታ ነው። አንተ የእግዚአብሔር ልጅ ነህ። አንቺ የእግዚአብሔር ልጅ ነሽ። በናዝሬቱ በኢየሱስም የጀመርከው ነገር እየበረታ ይሄዳል። ልክ እንደ ዳዊት ቤት እየበረታ ይሄዳል። የሳኦል ቤት ግን እየደከመ ይሄዳል። ኢየሱስ ብቻውን ያድናል። ስለዚህ አንተ ጸድቀሃል፣ አንቺ ጸድቀሻል። በማን? በክርስቶስ ኢየሱስ። መንገድሽ እየበረታ ነው የሚሄደው። ነገርህ እየበረታ ነው የሚሄደው። እየጨነገፈ አይሄድም። እየጨለመ አይሄድም። እየደመዘዘ አይሄድም። ውስጥ ያለው ጸጋ እየበራ ይሄዳል። አጋንንትን እያቃጠለ ለቅዱሳን ግን ብርሃን እየሆነ ለቅዱሳን የመጽናናት ምክንያት እየሆነ መንገድ እንደዚህ ይሄዳል። አገልግሎት እንደዚህ ይሄዳል። ዘመን እያበራ ያልቃል፣ እየበራ ያልቃል። ኢየሱስ ጌታ ነው። ለምን? እውነተኛን ብርሃን ተቀብለሃል። እውነተኛ ብርሃን ወደ ቤትሽ ገብቷል። እውነተኛ ብርሃን ወደ ቤት ገብቷል። ያንተ ነገር እንደ ንጋት ብርሃን ነው። እየበረታ ነው የሚሄደው። እየሞቀ ነው የሚሄደው። ምድርን እየወረሰ ነው የሚሄደው የኛ ነገር። ኢየሱስ ጌታ ነው። ምንድን ነው መንገድሽ? በመንገድ ላይ ተናገር። በዘመን ላይ ተናገር። የኔ ነገር እየበራ እየጨመረ ሙሉ ቀን እስኪሆን ድረስ እየበራ ይሄዳል የኔ ነገር በል ተናገር። በራስ ላይ ተንብይ፣ በራስሽ ላይ። ምክንያቱ መጽሐፍ ነው የሚለው የጻድቃን መንገድ ግን ኢየሱስ ጌታ ነው፣ እንደ ንጋት ብርሃን ነው። ሙሉ ቀን እስኪሆንም ድረስ ምን ይላል? እየበራ ይሄዳል። እስቲ ነገሬ እየበራ ይሄዳል በሉ። እስቲ ነገሬ እየወጣ ይሄዳል በሉ። እስቲ የጨነገፈው ነገር አሁን እየወጣ ይሄዳል። አሁን እየተገለጠ ይሄዳል። ጸጋህ እየተገለጠ ይሄዳል። አገልግሎት እየጨመረ ይሄዳል። ምድርን እየወረሰ ይሄዳል። ትውልድን በክርስቶስ ኢየሱስ እየጠቀለለ ይሄዳል። የጻድቃን መንገድ ሙሉ ቀን እስኪሆን ድረስ እየበረታ ይሄዳል። እየበራ ይሄዳል። አስጨንጋፊው እያለ እየበራ ይሄዳል። ኢየሱስ ጌታ ነው። መንገድ አስጨንጋፊው እያለ እየበራ ይሄዳል። ከልካዩ እያለ ሟርተኛው እያለ እየበራ ይሄዳል። ምን እስኪሆን ድረስ? ሙሉ ቀን እስኪሆን ድረስ አይጠፋም ብርሃን። የኛ የተወለድነው ከማይጠፋ ዘር ነው፣ ከሚጠፋ ዘር አይደለም። ውስጣችን ያለው ብርሃን የሚሸፈን የሚዘጋ አይደለም። ውስጣችን ያለው ብርሃን የሚበራ ነው። በተራራ ላይ ከእንቅብ በላይ እንዳለ ብርሃን እየበራ የሚሄድ ብርሃን ውስጣችን አለ። እሱም ማን ነው ከተባለ ኢየሱስ ክርስቶስ ነው። ውስጥህ ያለውን ማን ነው ከተባለ ኢየሱስ ክርስቶስ ነው። ጸጋው ነው፣ ቃሉ ነው ውስጥህ ያለው። ኢየሱስ ጌታ ነው። ስለዚህ ይሄ እየበዛ ይሄዳል። ትዝ ይላችኋል በሐዋርያት ዘመን በዚህ ቃል እንዳትናገሩ እየተባሉ እየተገረፉ በሸንጎ ፊት እየተጎተቱ እያለ የእግዚአብሔር ቃል ግን ይላል እያደገና እየበዛ ይሄዳል ይላል። ኢየሱስ ጌታ ነው። ስለዚህ ይሄ ውስጥ ያለውን ነገር ማንም ሊያዳፍን አይችልም። ውስጣችን ያለው ነገር ሊዳፈን አይችልም። ሃሌሉያ። ውስጣችን የገባው ነገር ሊዳፈን አይችልም። እንዲዳፈን አይደለም ውስጣችን የገባ፣ እየበራ እንዲሄድ፣ እየሞቀ እንዲሄድ፣ እያቃጠለ እንዲሄድ ነው። ኢየሱስ ያድናል። ሃሌሉያ። ውስጥ የገባው ብርሃን የሚዳፈን ብርሃን አይደለም። ውስጥሽ የገባው ብርሃን የሚዳፈን ብርሃን አይደለም። የሚጨልም ብርሃን አይደለም። ሁኔታዎች፣ ስኬት ማጣት ብርሃንን ሊያጨልመው አይችልም። አለመሳካት፣ አለመሆን ብርሃንን ሊያጨልመው አይችልም። ያንተ ብርሃን መለኮት ስለሆነ፣ ያንቺ ብርሃን መለኮት ስለሆነ፣ ሰው ሰራሽ ብርሃን አይደለም ውስጣችን ያለው። ኢየሱስ ብቻውን ጌታ ነው። ሃሌሉያ። ብርሃን የሆነው ኢየሱስ ክርስቶስ ወደኛ መጥቷል። መጽሐፍ ሲናገር እንደዚህ ይላል፣ በጨለማ ላይ ብርሃን ይብራ ያለው እግዚአብሔር ነው ይላል። ሃሌሉያ። ቃል ሲመጣ፣ እግዚአብሔር ሲናገር በጨለማው ላይ ብርሃን ይሆናል። ሃሌሉያ። በስውር የተሰራው ነገር ወደ ብርሃን ይወጣል። በስውር የተመከረው ምክር ወደ ብርሃን ይወጣል። ቤት ላይ የተመከረው ምክር፣ ሀገር ላይ የተመከረው ምክር፣ አገልግሎት ላይ የተመከረው ምክር፣ እርምጃ ላይ የተመከረው ምክር ወደ ብርሃን ይወጣል። ወደ ገሃዱ ዓለም ይወጣል። ኃጥአን መንገዳቸው ጨለማ ነው። እንዴት ተሰነካክለው እንደሚወድቁ እንኳን አያውቁም። ጨለማ ነው መንገዳቸው፣ ስራቸው ጨለማ ነው። ኢየሱስ እንደዚያ እኔ ብርሃን ነኝ አለ፣ በብርሃን እመላለሳለሁ አለ። ኢየሱስ ጌታ ነው። እነሱ ከጨለማ ስለሆኑ በጨለማ ይመላለሳሉ። እኛ ግን የብርሃን ልጆች ስለሆነ በብርሃን እንመላለሳለን። ብርሃናችንም እየበራ እየበራ ይሄዳል። ኢየሱስ ጌታ ነው። እግዚአብሔር የሰጠ ጸጋ እየበራ ይሄዳል። እግዚአብሔር የሰጠ ስራ እያደገ ይሄዳል። እግዚአብሔር የሰጠ ትዳር እየበራ ይሄዳል። ኢየሱስ ጌታ ነው። እግዚአብሔር የሰጠ እውቀት፣ እግዚአብሔር የሰጠ የትምህርት እውቀት፣ እግዚአብሔር የሰጠ የምርምር እውቀት፣ እግዚአብሔር የሰጠ ነገር ሁሉ ተጠቅልሎ ምን እየሆነ ይሄዳል? እየበራ ይሄዳል። ለምን ቢባል ጻድቅ ነህ፣ ጻድቃን ተብለን ተቆጥረናል። ኢየሱስ ጌታ ነው። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ ይላል። ምዕራፍ 5 ቁጥር 21 ላይ እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። እግዚአብሔር የማስታረቅን ስራ ሲሰራ አትኮነኑ ወገኖቼ። እግዚአብሔር በራሱ ነው፣ በራሱ ከራሱ ጋር አስታረቀን። ምን በማድረግ? ኢየሱስ ክርስቶስን ወደዚች ምድር በመላክ፣ ምንም ኃጢአት የሌለበትን፣ ምንም ኃጢአት የማያውቀውን ኢየሱስ ክርስቶስን ስለኛ ኃጢአት አድርጎበት የእኛን የዓለምን ኃጢአት ሁሉ ሰብስቦ በኢየሱስ ላይ ከመረና ከኛ ጋር የማስታረቅን ስራ ሰራ። ታረቅን ከእግዚአብሔር ጋር። ስለዚህ ጻድቃኖች ነን። እኛ የእግዚአብሔር ጽድቅ ነን። እኛ የእግዚአብሔር ጽድቅ ነን። አንቺ የእግዚአብሔር ጽድቅ ነሽ። አንተ የእግዚአብሔር ጽድቅ ነህ። ጻድቅ ተብለህ ለመጠራት ያንተ አስተዋጽኦ የለበትም። ጻድቅ ተብዬ ለመጠራት የኔ አስተዋጽኦ የለበትም። ስለዚህ እግዚአብሔር በልጁ በክርስቶስ ኢየሱስ በሰራው ስራ ጸድቄያለሁ። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ባደረገው የማስታረቅ ስራ ከእግዚአብሔር ጋር ታርቄያለሁ። መንገዴ ክፍት ነው። አሁን ኢየሱስ ጌታ ነው። በክርስቶስ ኢየሱስ ደም ወደ ቅድስተ ቅዱሳን የመግባት ድፍረት ተሰጥቶኛል። ስለዚህ ጻድቅ ነኝ እኔ። ጻድቅ ያለው በሉ፣ ጻድቅ ነኝ በሉ። ስለዚህ መንገዴ እንደ ንጋት ብርሃን ነው በሉ፣ ተናገሩ። በአስጨንጋፊው ላይ ተናገሩ። ጀምራችሁ ባልጨረሳችሁት ጉዳይ ላይ ተናገሩ። ሞክራችሁ ባልተሳካው ነገር ላይ ተናገሩ። የኔ ነገር እየጨመረ ይሄዳል በሉ። ማንም ደጀን ሊዘጋ አይችልም። ማንም ስኬቴ ላይ ሊቀመጥ አይችልም። የኔ ነገር እየጨመረ ነው የሚሄደው። የኔ ነገር እየቀነሰ አይሄድም። ሃሌሉያ። ነገር ይዘጋል እያላችሁ የምትፈሩ ሰዎች፣ የጀመርኩት የከፈትኩት ነገር በዚህ በዚህ case ይዘጋል የምትሉ ሰዎች፣ ሬበጋላ ቦሼናማሶ ዶና ማጋናማ ሼላ ባጋንቱራ ላቦስ ራህጋሼ። ሃሌሉያ። መንገዶቻችን እንደ ንጋት ብርሃን እያበሩ ይሄዳሉ። ለምን ቢባል እኛን ያጸደቀን የእኛ ስራ ሳይሆን፣ የእኛ መልካምነት ሳይሆን፣ የእግዚአብሔር አብ ልጅ ሰው ሆኖ ወደዚህ ምድር መጥቶ የእኛን ጽድቅ ሰርቶ ስላለፈ፣ ከእግዚአብሔር ጋር እርቅን ሰርቶልን ስላለፈ እኛ ዛሬ ጻድቅ ተብለን ተቆጥረናል። ስለዚህ መንገዳችን እንደ ንጋት ብርሃን ነው። እኔ አንድ ነገር እፈልጋለሁ። ይህንን ቃል የምትሰሙ ሰዎች ይሄንን ቃል የምታደምጡ ሰዎች ሁላችሁ የኔ ነገር እንደ ንጋት ብርሃን ነው ብላችሁ እንድጽፉ ፈልጋለሁ። ኢየሱስ ጌታ ነው። የተናገራችሁት ቃል፣ በራሳችሁ ላይ confess ያደረጋችሁት ቃል እሱ ራሱ ስለሚይዛችሁ፣ እሱ መጥቶ ስለሚጣበቅባችሁ፣ ይሄንን ቪዲዮ ያያችሁ ሁሉ የኔ ነገር እንደ ንጋት ብርሃን ነው በሉ። የኔ መንገድ እንደ ንጋት ብርሃን ነው። የኔ ስራ እንደ ንጋት ብርሃን ነው። የኔ አገልግሎት እንደ ንጋት ብርሃን ነው። የኔ ትዳር እንደ ንጋት ብርሃን ነው። የኔ ጤና እንደ ንጋት ብርሃን ነው። የኔ መንገድ እንደ ንጋት ብርሃን ነው እያላችሁ በራሳችሁ ላይ confess እንድታደርጉ ፈልጋለሁ። ሃሌሉያ። መጽሐፍ እንደዚህ ይላል፣ የስራቸውን ዋጋ ይበላሉና ለጻድቁ መልካም ይሆንልሃል በሉት ይላል። ኢየሱስ ጌታ ነው። ዛሬ ምሽት እናገራለሁ፣ መልካም ይሆንላችኋል። የእግዚአብሔር መልካምነት በፊታችሁ ያልፋል። ሙሴ አንዴ እንደዚህ አለ፣ ክብርህን ብቻ አሳየኝ አለው እግዚአብሔርን። ክብርህን አሳየኝ ሲለው እንደዚህ አለ እግዚአብሔር፣ እኔ አለ መልካምነቴን በፊት አሳልፋለሁ፣ የእግዚአብሔርንም ስም በፊት አውጃለሁ አለ። ኢየሱስ ጌታ ነው። ዛሬ ምሽት የእግዚአብሔር መልካምነት በእናንተ ላይ ይወጣል። በራሳችሁ ላይ ግን ተናገሩ። በጥያቄዎቻችሁ ላይ ተናገሩ። አለብኝ በምትሉት ጉዳይ ላይ ተናገሩ። በበሽታው ላይ ተናገሩ። ዶክተር ባልቻለው በሽታ ላይ ተናገሩ። ፕሮፌሰሮች ተመራምረው ባልደረሱት ነገር ላይ ተናገሩ። ያንቺ ነገር እንደ ንጋት ብርሃን ነው። ያንተ ነገር እንደ ንጋት ብርሃን ነው። አስጨንጋፊው አይዝህም። ሟርተኛው አይዝህም። ደጋሚው አይዝህም። የትኛውም መተት ሊያስቆም አይችልም። ምክንያቱም ያንተ ነገር ብርሃን ነው። ብርሃን ባለበት ጨለማ የለም። ብርሃን ባለበት ጨለማ አብሮ ሊሄድ አይችልም። የትኛውም ጨለማ ከቤታችሁ ይወጣል ዛሬ ምሽት። የትኛውም ጨለማ ከስራችሁ ላይ፣ ከዘመናችሁ ላይ፣ ከአገልግሎታችሁ ላይ፣ ከቅድስናችሁ ላይ፣ በጽድቅ እንዳትመላለሱ ካደረጋችሁ ነገር ላይ፣ እግዚአብሔርን በመፍራት እንዳትመላለሱ ካደረጋችሁ ነገር ላይ፣ ጽድቃችሁን የሆነ ቦታ እንድታስቀምጡ ካደረጋችሁ ነገር ላይ ዛሬ በኢየሱስ ስም ጨለማን መትቻለሁ። የትኛውም አይነት የጨለማ አሰራር ከቤታችሁ ላይ፣ የጨለማ አሰራር ከትዳራችሁ ላይ፣ የጨለማ አሰራር ከቢዝነሳችሁ ላይ፣ የጨለማ አሰራር ከአገልግሎታችሁ ላይ በናዝሬቱ በጌታ በኢየሱስ ስም ተመታ። በናዝሬቱ በጌታ በኢየሱስ ስም ስራው ፈረሰ። ሮባ ላባሼ ላባጋሶ ሪና ማሼ ካሶ። የአይምሮ ክስ ያለባችሁ ሰዎች፣ የህሊና ክስ ያለባችሁ ሰዎች፣ እኔ እንዴት ልጸድቅ እችላለሁ፣ ይሄን ይሄን አድርጌያለሁ የምትሉ ሰዎች ዛሬ ጨለማ ከመንገዳችሁ ላይ ተመታ። ዛሬ ጨለማ እርኩሰትን ይዘ ከመንገዳችሁ ላይ ተመታ። ያሳሳታችሁ መንፈስ ተመታ። ዛሬ አንቺ ጻድቅ ነሽ፣ ወደ ኢየሱስ ቅረቢ። አንተ ጻድቅ ነህ፣ ወደ ኢየሱስ ቅረብ። ትዝ ይላችኋል፣ ያቺ ሴት ኃጢአት ሰርታለች፣ አመንዝራለች፣ እንዲህ አድርጋለች፣ ህጉ እንደዚህ ይላል፣ አንተስ ምን ትላለች ሲባል ኢየሱስ እንደዚህ ነው ያለው፣ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ወርውር ሲል ሁሉም ጥለዋት ሄዱ። ኢየሱስ ቀና ብሎ ሲያይ እሷን ብቻ አየ። እንደዚህ አላት፣ አንቺ ሴት ከሳሾችሽ ወዴት አሉ? ጌታ ሆይ አንድስ እንኳን አለች። እንግዲያውስ እኔም አልከስሽም አላት። ደግመሽ ኃጢአትን አትስሪ። ኢየሱስ ጌታ ነው። ሃሌሉያ። የምትወቀሱ ሰዎች እንዳላችሁ መንፈሴ ይነግረኛል። የምትከሰሱ ሰዎች እንዳላችሁ ይነግረኛል። የህሊና ወቀሳ ያለባችሁ ሰዎች እንዳላችሁ ይነግረኛል። ዛሬ እናገራለሁ በኢየሱስ ስም፣ ጨለማው ከአንተ መንገድ ላይ ፈረሰ። ጨለማው ከንግድ ላይ ፈረሰ። ጨለማው ከስራ ላይ ፈረሰ። ጨለማው ከአገልግሎት ላይ ፈረሰ። በናዝሬቱ በጌታ በኢየሱስ ስም ጨለማ ከነገራችሁ ላይ ተመታ። የክስ ፋይል ተቀደደ በኢየሱስ ስም። ሮባ ሼካሶ። በነፃነት ልንኖር ክርስቶስ ነፃ አውጥቶናል። በነፃነት እንድትኖሪ ክርስቶስ ነፃ አውጥቶሻል። ስለዚህ የትኛውም የክስ ፋይል ተቀደደ ዛሬ ምሽት። የትኛውም የክስ ፋይል ተቀደደ በኢየሱስ ስም። ደግመሽ አትገኝበት፣ ደግመህ አትገኝበት። አንተ ጻድቅ ነህ። አንተ አዲስ ፍጥረት ነህ። አንተ ይኸው እንግዲህ የክርስቶስ ኢየሱስ የሆኑቱ ስጋን ይላል ከነ ክፉ መሻቱ ምን አደረጉ? ሰቀሉት። በተሰቀለው ስጋ፣ ይሄ ሰው ሰው በሚሸተው ስጋ አንመላለስም። ምንድነን እኛ? ጻድቅ ነን። ምንድነን እኛ? ጻድቃን ነን። መንገዳችንስ ምንድነው? እንደ ንጋት ብርሃን ነው። ምን ይሆናል? ይኸው ቀትር እስኪሆን ድረስ ቀኑ ሙሉ ምን ይሆናል? እየበራ ይሄዳል። እየጨመረ ይሄዳል ያንተ ነገር፣ እየጨመረ ይሄዳል ያንቺ ነገር፣ እየወጣ ይሄዳል ያንተ ጸጋ፣ እየወረሰ ይሄዳል ያንቺ ነገር። ሮባጋ ሼላ ባጋሶ። አንዳንድ ሰዎች ነገር ጀምራችሁ ከፍታችሁ ይዘጋብኛል እያላችሁ የምትሰጉ ሰዎች፣ ሃሌሉያ። መጽሐፍ ቅዱስ ዘፍጥረት ምዕራፍ 26 ላይ እንደዚህ ይላል፣ ይስሐቅም በዛው ዓመት ዘርን ዘራ፣ በዛው ዓመት 100 እጥፍ አገኘ ነው የሚለው። ሃሌሉያ። 100 እጥፍ ታፈሪያለሽ፣ አይዘጋብሽም። 100 እጥፍ ታፈራለህ፣ አይዘጋብህም። ጀምሬ ያለው ይጨነግፍብኛል፣ ትዳሬ ይጨነግፍብኛል፣ እጮኝነት ይጨነግፍብኛል፣ የምትሉ ሰዎች፣ የምትሰጉ ሰዎች ልንገራችሁ፣ በናዝሬቱ በኢየሱስ ስም ጭንገፋ አይሆንም በዘመናችሁ ላይ። ሁለተኛ ነገሥት ምዕራፍ 6 ላይ እንደዚህ ይላል። ኤልሳ ነው እንደዚህ ያለው፣ እግዚአብሔር እንደዚህ ይላል፣ ይሄንን ውሃ ፈውሼዋለሁ፣ ከእንግዲህ በኋላ ሞትና ጭንገፋ አይሆንም አለ። ውሃውም እስከ ዛሬ ድረስ ተፈውሶ ቀረ ይላል። ኢየሱስ ጌታ ነው። ጭንገፋ በዘመን ላይ አይሰራም። ጭንገፋ በዘመንሽ ላይ አይሰራም። ለምን ቢባል ያንቺ ያንተ ነገር እንደ ንጋት ብርሃን ነው። ሙሉ ቀንም እስኪሆን ድረስ እየጨመረ ይሄዳል። ክብር ለኢየሱስ ይሁንለት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ። ያንተ ነገር እንደ ንጋት ብርሃን ነው። ያንቺ ነገር እንደ ንጋት ብርሃን ነው። ሙሉ ቀን እስኪሆን ድረስ በዘመንሽ ሙሉ፣ በዘመን ሙሉ ነገርህ እየጨመረ እየበራ እየሰፋ ይሄዳል። ክብር ለኢየሱስ ይሁን። አጭር ጸሎት እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ። በናዝሬቱ በጌታ በኢየሱስ ስም እንጸልያለሁ። የወንድሞቼ የእህቶቼ ነገር፣ የአባቴ የእናቶቼ ነገር ከዚህ ምሽት ጀምሮ ልክ እንደ ንጋት ብርሃን እየበራ እንዲሄድ፣ ልክ እንደ ንጋት ብርሃን እየጨመረ እንዲሄድ፣ ሃሌሉያ። ነገሮቻቸው በጌታ በኢየሱስ ስም እንደ ኖህ መርከብ የጥፋት ውሃ በመጣ ጊዜ የኖህ መርከብ በአራራት ተራሮች ላይ ወጥታ እንደተቀመጠች ዛሬ ጸልያለሁ። ነገሮቻቸው እንደዚህ ከክፋት ስራ ከፍ እንዲል፣ ከክፉዎች ከሟርተኞች አሰራር ከፍ እንዲል፣ ከተወዳዳሪያቸው ከፍ እንዲል፣ ከተፎካካሪያቸው ከፍ እንዲል፣ አልፎ እንዲሄድ በዚህ ቃል በናዝሬቱ በጌታ በኢየሱስ ስም ጸልያለሁ። ነገሮቻቸው እንደ ንጋት ብርሃን የሆኑ፣ ልክ እንደ ቃል፣ ቃል ውስጥ ያለው በረከት፣ ቃል ውስጥ ያለው እውነት ወደ ነገራቸው እንዲሄድ፣ ቃል ውስጥ ያለው ጸጋ በረከት ወደ አገልግሎታቸው እንዲሄድ በጌታ በኢየሱስ ስም ጸልያለሁ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ይሄ ቃል ወደ ቤታችሁ፣ ይሄ ቃል ወደ ዘመናችሁ፣ ይሄ ቃል ወደ አገልግሎታችሁ መጥቷል። የእናንተ ነገር እንደ ንጋት ብርሃን ነው። ለምን? ጻድቃን ናችሁ። ኢየሱስ ጌታ ነው። ቪዲዮውን ያያችሁ ሁላችሁ like፣ share፣ subscribe አድርጉ። እግዚአብሔር ከእናንተ ጋር ነው። ኢየሱስ ጌታ ነው። በጌታችን በኢየሱስ ስም አሜን።